ኤድዊን ባርነስ በአንድ ገጠር አካባቢ ይኖር የነበረ ሰው እንደሆነ መጽሐፉ ይናገራል። ኤድዊን ባርነስ የነበረበት moment ማለት እነ ቶማስ ኤዲሰን በጣም ብዙ innovation ስራዎችን፣ የፈጠራ ስራዎችን እየሰሩ ለ market promote የሚያደርጉበት moment ነው። So እንደ ሌሎች ሰዎች ሁሉ ኤድዊን ባርነስ ከቶማስ ኤዲሰን ጋር የመስራት ጠንካራ ፍላጎት ነበረው። ግን በዚያን ጊዜ የነበሩት ሰዎች ከቶማስ ኤዲሰን ጋር መስራት የሚለውን ሀሳብ ሲያስቡ የሚያስቡት ለቶማስ ኤዲሰን ተቀጥሮ መስራት ወይም ደግሞ ከእሱ ጋር የሆኑ ነገሮችን ማድረግ ነው። ኤድዊን ባርነስ ግን ትልቁ passion የነበረው ነገር ከቶማስ ኤዲሰን እኩል partner ሆኖ የመስራት ፍላጎት እንደነበረው መጽሐፉ ይናገራል። ሰውየው ብዙ እውቀት የለውም፣ በትምህርት ብዙ አልገፋበትም፣ innovation ላይ ምንም information የለውም። በምን መንገድ እንኳን partner ሆኖ መስራት እንደሚችሉ ግልጽ የሆነ ነገር አልነበረውም። ግን እጁ ላይ ያለችው ገንዘብ ለትራንስፖርትም ስለማትሆነው እቃዎች በሚጫኑበት ባቡር፣ እንደዚህ አይነት ባቡር ተጭኖ ቶማስ ኤዲሰንን ለማግኘት እንደመጣው መጽሐፉ ይናገራል። So አጋጣሚ የቶማስ ኤዲሰን ቢሮ ሲገባ ቶማስ ኤዲሰን እንዳገኘውና interview ቶማስ ኤዲሰንም እንዳደረገው፣ ለምን እንደመጣ፣ ምን ፈልጎ እንደመጣ እንደነገረው ወይም interview እንዳደረገ፣ present እንዳደረገለት መጽሐፉ ይናገራል። ምናልባት ከዛ በኋላ ቶማስ ኤዲሰን ስለ መጀመሪያው presentation ሲያወራ በጣም weak የነበረ presentation እንደሆነ፣ ሰውየው ማውራት የማይችል ሰው፣ ስለምን እንደሚያወራ ማታውቁት ሰው፣ ያን አይልም interesting የሆነ ሰው እንዳልነበረ ቶማስ ኤዲሰን ያው አውርቷል ስለ ኤድዊን ባርነስ። ግን አይኑ ላይ ከባድ የሆነ passion ስለነበር፣ አይኑ ላይ የሆነ የሚነበብ strong የሆነ energy ስለነበር እሱ ስር ተቀጥሮ መስራት የሚችልበትን እድል ይሰጣል። ኤድዊን ለእሱ ትልቅ እድል ነው። ምናልባት እያሟሟኩ ልግባ ብሎ ይመስለኛል። እሱ ስር በሰዓት ተቀጥሮ መስራት የሚችልበትን እድል ያገኛል። ይህ ከሆነ ከጥቂት ወራት በኋላ ቶማስ ኤዲሰን በዓለም ላይ ለመጀመሪያ ጊዜ የመጀመሪያውን የድምፅ recording machine ወይም ደግሞ Ediphone የሚባለው ማሽን innovate እንዳደረገ መጽሐፉ ይናገራል። ግን ከቶማስ ኤዲሰን ጋር በዛን ጊዜ ሲሰሩ የነበሩ salesman ኦች ሀሳቡም አዲስ ስለሆነ፣ ሰውን convince አድርጎ ለዛውም መሸጥ የሚባለውም ነገር ስላለ ከባድ ስለሆነ መስሎ ስለታያቸውም product ኡን promote ለማድረግ ፈቃደኛ አልነበሩ። So ኤድዊን ይህን opportunity ያህል ወጣ ብሎ ቶማስን ለምን አብሬ አልሰራም፣ I think ይህን product ኦችን sell ማድረግ እችላለሁ ብሎ እንደወጣ ይናገራል። ቶማስ ኤዲሰንም አማራጭ አልነበረውም። Partner አድርጎ እቃዎቹ እንዲሸጥ ያደርገዋል። በጣም በሚገርማችሁ ሁኔታ በጣም በጥቂት ዓመታት ውስጥ ኤድዊን የቶማስ ኤዲሰንን innovation በዓለም ዙሪያ sell ማድረግ የሚችልበትን እድል ያገኛል። ከዛ በኋላ ሌላ product ኦችንም sell ማድረግ የሚችልበትን opportunity እንዳገኘ መጽሐፉ ይናገራል። የመጀመሪያ የሚያወራው ታሪክ ይሄ ነው። ሁለተኛው ደግሞ በአንድ ወቅት በተለይም የወርቅ market በጣም boom እያደረገ በነበረበት ወቅት ድንገት ሀብታም ስለሆነ ሰው ያወራል። ይህ ሰውዬ የወርቅ market over boost እያደረገ የነበረበት moment ነው። So ለምን አልሞክርም ብሎ ብዙ ጊዜ ወርቆች ይገኛሉ ተብሎ የሚታሰብበት ቦታ እሱም ወርቅ ፍለጋ አካፋና ዶማውን ይዞ እንደወጣ መጽሐፉ ይናገራል። አካፋ ዶማውን ይዞ መቆፈር ይጀምራል። ግን ከጥቂት ሳምንት በኋላ ወርቅ ፍለጋ የወጣ ሰውዬ ወርቅ ሳይሆን ትንሽ ለየት ያለው ግን በጣም ውድ የሆኑ ማዕድኖችን ያገኛል። ባለሙያዎችን አምጥቶ ሲያሳያቸው ውድ ማዕድን እንደሆነና ትልቅ worth እንዳላቸው ይነግሩታል። እነዚህ ማዕድኖች ለማውጣት ከተለያዩ ሰዎች ገንዘብ ተበድሮ ትልቅ መኪና ይገዛል። እነዚህ ማዕድኖች ለማውጣት ማለት ነው። መኪናውን ተበድሮ ገዝቶ የመጀመሪያ ዙር ላይ ማዕድኖቹን ሲሸጥ እዳዎቹን ከፍሎ ሰውየው profit make ማድረግ የሚባለው stage ላይ የሚያደርስ በጣም ትልቅ ore ነው ወይም ደግሞ ትልቅ ሚነራል ነው። ሁለተኛ ዙር ይላል፣ ሶስተኛ ዙር ይላል። ከትንሽ ጊዜ በኋላ እሱ ብቻውን ከሚያደርግ ትልልቅ ማሽኖችን፣ ሌላ ማሽኖችን ገዝቶ ሰዎችን ቀጥሮ ማሰራት ጀምሯል። Almost overnight በሚመስል መልኩ ሰውየው ትልቅ businessman፣ overnight በሚመስል መልኩ ያቺ ቦታ፣ ያቺ environment ትልቅ የ business sector ትሆናለች። ግን ይሄ ከሆነ ከጥቂት ዓመታት በኋላ ማዕድን የሚተካ አይደለም አይደል? ያልቃል። ማዕድኖቹ አለቁ። ይቆፈራል፣ ይፈለጋል፣ ይፈለጋል፣ ማዕድኖቹ ሊገኝ አልቻሉ። ሰውየው አማራጭ ስላልነበረው አብረውት የሚሰሩትን ሰዎች እነሱን ከስራ አሰናብቶ እሱ ብቻውን መቆፈር ይጀምራል። ማሽኖቹን ተጠቅሞ ቢል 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 እንደ በፊቱ አልሆነለት ይለዋል። ያለው አማራጭ እጁ ላይ ያለው መኪና ወይም ደግሞ እጁ ላይ ያሉት ማሽኖች ረጅም ጊዜ ከቆዩ ዋጋቸው ስለሚወርድ መጽሐፉ ከገዛበት ዋጋ በጣም አርክሶ ወይም ደግሞ ከስሮ ማሽኖቹ እንደሸጠ ይናገራል። እንግዲህ I think ይሄ የቃል አገላለጽ በዛን ጊዜ normal፣ እንግዲህ በ19 መጀመሪያዎቹ አካባቢ እነዚህ ማሽኖች የሸጠው ለአንድ ተራ ሰው ነው። መጽሐፉ ተራ ሰው ብሎ ነው እንግዲህ mention የሚያደርገው፣ ለአንድ ተራ ሰው ነው። ይህም ሰውዬ የተለያዩ ሳይንቲስቶችን ሰብስቦ ወይም ደግሞ እዛ ሴክተር ላይ information ያላቸውን ሰዎች ሰብስቦ አፈር ጥናት አድርጎ እንዴት ነው እዚህ ቦታ ብቀጥል ያዋጣኛል የሚል ጥናት ካደረገ በኋላ just in case ብሎ ቦታውን እነሱ ካቆሙበት ቁፋሮውን ዝም ብሎ just check ላድርግ ብሎ ቁፋሮውን ሲቀጥል መጽሐፉ just after 3 feet ይላል። ከ3 ጫማ ጥልቀት በኋላ ወይም 1 ሜትር ከማይሞላ ጥልቀት በኋላ፣ በመኪኖቹ ስንቴ እንደቆፈሯቸው እግዜር ያውቃል። ግን ከዛ በኋላ ከበፊቱ ይልቅ በጣም dense የሆኑ በጣም ትልልቅ ማዕድኖችን እንዳገኙ መጽሐፉ ይናገራል። Imagine just ምን ያህል ከባድ እንደሆነ። ድንገት ቢሆን የሚያገኛችሁት ለረጅም ጊዜ የለፋችሁበት ቢዝነስ ነው። ዛሬ ሽጣችሁት ነገ ከትልቅ ማዕድኖች ተገኙ ሲባል። So መጽሐፉ ሌላኛው ሁለተኛ የሚያወራ ታሪክ ነው። ሶስተኛው ደግሞ የፎርድን ታሪክ ያወራል። I think ፎርድን ሁላችሁም ታውቁታላችሁ። ያለ ፈረስ የሚሄድ ሰረገላ innovate ማድረግ እፈልጋለሁ ከሚል ሀሳብ ነው መኪና የሚባለውን ነገር ለመጀመሪያ ጊዜ የፈጠረው። ግን እነዚህ መኪኖች ከተፈጠሩ በኋላ ደግሞ አንድ ለየት ያለ ሀሳብ አሁንም እንደተለመደው ያመጣል። ምንድነው ሀሳቡ? ለምን ስምንት ሲሊንደር አንድ ላይ የያዘ ፈጣንና strong መኪኖች build አናደርግ? ስምንት ሲሊንደር አንድ ላይ የያዘ ፈጣን መኪና ለምን አንሰራም? ይህን ሀሳብ አብረውት ለሚሰሩ ሳይንቲስቶች share እንዳደረገ መጽሐፉ ይናገራል። ግን በዚያን ጊዜ የነበረውም ቴክኖሎጂ በጣም late ስለሆነ፣ ገና አዲስ ቴክኖሎጂ ስለነበረ፣ የድሮ መኪኖችን አይታችሁ ከሆነ በጣም እንፋሎት አላቸው፣ በጣም የሚግሉ መኪኖች ናቸው። እነሱ እንዳሉ ሆኖ አሁን ደግሞ ፎርድ ስምንት ሲሊንደር ይሁን እያለ ነው። ሳይንቲስቶቹ መሆን እንደማይችል በተለያየ ቋንቋ ለማስረዳት ይሞክራል። በጣም ስምንት ሲሊንደር ከባድ ነው፣ ግለት አለው። Even እነዚህ ሲሊንደሮች እንኳን hold የሚያደርጉት metal ኦች ወይም ደግሞ ብረቶች ሊቀልጡ እንኳን ይችላሉ። አንተ ደግሞ ሰው እዛ ላይ ነው ማስቀመጥ የፈለገው፣ በጣም risky ነው። ብዙ ለማስረዳት ይሞክራሉ። ግን ፎርድ ትንሽ ገገማ የሆነ አይነት ባህሪ ስለነበረው እዛ ሀሳብ ላይ stick ይሆናል። ሞክሩት ብሎ እንዳስጀመራቸው መጽሐፉ ይናገራል። ሰዎቹ ምንም አማራጭ ስላልነበራቸው ይሰራሉ። የመጀመሪያው 6 ወር ምንም ለውጥ አልመጣም። ይቀጥላል። አሁንም ሁለተኛው 6 ወር ምንም ለውጥ አልመጣም። ይሄ ከሆነ ከዓመት በኋላ ፎርድ ሊጎበኛቸው ይመጣል። Still ምንም ለውጥ እንዳልመጣ የነበረውን progress ያስረዳል። በዚያን ጊዜ ይላል መጽሐፉ ፎርድ ይሄ ነገር ወይ ይሆናል ወይ ይቆማል፣ ከዚህ ውጭ ምንም option የለውም፣ የምትፈልጉትን ነገር ሁሉ አሟላላችኋለሁ ብሎ ትንሽ የመቆጣት አይነትም መልእክት አስተላልፎ እንደወጣ መጽሐፉ ይናገራል። ይህን ያዩ ሳይንቲስቶች አሁንም ምንም አማራጭ የላቸውም፣ ስራቸውን ይቀጥላሉ። ግን ይሄ ከሆነ ከጥቂት ወራት በኋላ አሁን በጣም ብዙ ባለሀብቶች እንደ መቀማጠያ ወይ እንደ ቅምጥል የሚያዩዋትን V8 የምትባለው መኪና ለመጀመሪያ ጊዜ innovate እንዳደረጓት መጽሐፉ ይናገራል። So መጽሐፉ እነዚህ ሶስቱ ምሳሌዎች ሲሰጥ ሶስቱም የተለያየ ታሪክ ያላቸው ናቸው። አንዱ ምንም እጁ ላይ ሳይኖረው innovate ያደረገ ሰው ነው። አንዱ ድንገት overnight ሀብታም የሆነ ሰው ነው። ድንገት ደግሞ በሚመስል መልኩ ገንዘቡን ያጣ ሰው ነው። አንዱ ቢዝነስ ውስጥ የነበረ ሰው ግን ደግሞ ራሱን expand ያደረገ ሰው ነው። So እነዚህ ታሪኮች አንዱ succeed አድርጎ አንዱ ለምን fail አደረገ፣ አንዱ ለምን ተሳካለት፣ ሶስቱም ላይ የተለያዩ ነገሮችን ያነሳል። እነዚህ ሶስት ናቸው። ግን የ500 ደግሞ ሰዎች አሉ በተለያየ ሴክተር ላይ፣ በተለያየ ኢንዱስትሪ ላይ win ያደረጉ ሰዎች። እነዚህንም ጨምሮ ለምንድን ነው እነዚህ ሰዎች successful የሆኑት ወይም ደግሞ በተለያየ ኢንዱስትሪ ላይ ገብተው ለምንድን ነው እነዚህ ሰዎች ስኬታማ መሆን የቻሉት ብላችሁ ከጠየቃችሁት ናፖሊዮን ሁሉም ጋር common የሆኑ 13 pattern ኦችን ወይም ደግሞ 13 ባህሪዎችን አገኘው ይላል። መጽሐፉ የሚያወራው ስለ እነዚህ 13 ባህሪዎች ነው። የተለያየ ኢንዱስትሪ ላይ succeed ያደረጉ ሰዎች እነዚህ 13 ባህሪዎች አላቸው።